ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ 7 ሰዓት ሆኖ በድጋሚ ተገናኝተናል። ዜና ኢትዮጵያ ከመላው ኢትዮጵያ በድጋሚ ጀምሯል። አብራችሁን ትቆዩ በአክብሮት እንጋብዛለን።
ምዕራፍ ሁለትን ወደ እናንተ እያደረስን ቆይታ እናደርጋለን። የተለያዩ የሀገር ውስጥና የውጭ ጉዳዮችም ሰንቀናል። እኔ ሮዛ መኮንን፣ ባልደረባዬ አሸናፊ እንዳለ አብረናችሁ እንዘልቃለን። አብራችሁን ሁኑ ግብዣችን ነው። አበይት ጉዳዮቻችንን እናስቀድም።
የመደመር መንግስት መጽሐፍ የጎደለን የመጨመር ለውጥ ጽንሰ ሀሳብን የሚያመላክት መሆኑን ምሁራን ገለጹ።
ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ ነው ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ የድጋፍ ሰልፍ በሐዋሳ ተካሂዷል።
የሀዲያ ብሔር የዘመን መለወጫ ያሆዴና የካፋ ብሔረሰብ የዘመን መለወጫ ማሽቃሮ በዓላት እየተከበሩ ነው።
ከውጭ ከመረጥንላችሁ ጉዳይ ፈረንሳይን ጨምሮ ስድስት ሀገራት በኒውዮርክ ከሚካሄደው የተባበሩት መንግስታት ዓመታዊ ጉባኤ በፊት ለፍልስጤም ግዛት እውቅና መስጠታቸው ተገለጸ።
ከስፖርት ተጠባቂ የነበረው የ2025 ባላንዶር በኦስማን ዴምቤሌ አሸናፊነት ተደመደመ። ክቡራትና ክቡራን በድጋሚ አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ከዚህ ከዋናው ስቱዲዮ ወደ እናንተ ከሚደርሱ ዜናዎቻችን በተጨማሪ ደግሞ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችን ይገኛሉ። የውጭ ምንዛሪ አቅርቦት በስራችን ላይ ክፍተት ፈጥሯል ሲል የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበር አስታውቋል። ይህን ጉዳይ ደግሞ የተካተለ የሚገኘው ባልደረባችን መሀሪ አለሙ ነው። እሱን ወደ በኋላ የምናገኘው ነው የሚሆነው። እንዲሁም ደግሞ ከኢትዮጵያ የህዋ ሳይንስ ያቀደችውን ዓላማ ከግብ ለማድረስ በአጋር ድርጅቶች የሚፈለጉ ድጋፎችን በተመለከተ ባልደረባችን ፍሬሕይወት ረታም እንዲሁ ተጨማሪ መረጃዎችን የምታደርሰን ነው የሚሆነው። ወደ ሐዋሳ ስንሻገር ደግሞ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ የተለያዩ ህዝባዊ ድጋፎች እየተደረጉ ነው። በዛ የሚገኘው ባልደረባችን ሚካኤል ገዙ ደግሞ ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው።
ከዛ ባሻገር የተለያዩ ክብረ በዓሎች እየተካሄዱ እንደሆነ ይታወቃል። የሀዲያ የብሔር የዘመን መለወጫ፣ የሆዴና የካፋ ብሔረሰብ የዘመን መለወጫ ማሽቃሮ በዓላት እየተከበሩ ነው። ሰብለ ወንጌልና ገነት ዲንሳሞ ደግሞ ከቦታው ተጨማሪ የሆኑ መረጃዎችን ወደኋላ እያደረሱን ቆይታ ያደርጋሉ። ዛሬ በዜና ኢትዮጵያችን የአጀንዳ ጉዳያችንም እንደዚሁ ይዘናል። ከአጀንዳ ጉዳያችን ቀደም ሲል እንዳስተዋወቅናችሁ ከተሞች የነበራቸውን በኢትዮጵያ ያሉ ከተሞች የኑሮ ደረጃን የማይመጥን ሁኔታ የመቀየርና ዘመናዊ ግንባታን የከተማ ግንባታን እሳቤ ተግባራዊ በማድረግ ረገድ ያሉ ሂደቶች ምን ይመስላሉ የሚል ሀሳቦችን በአጀንዳነት እናነሳለን። ይህን ጉዳይ ደግሞ ተጨማሪ የሆነ ማብራሪያ ሊያደርሱን ፈንታው ደጀን የከተማና መሰረተ ልማት ሚኒስትር ዴኤታ ናቸው። ወደ ኋላ ላይ በቀጥታ መስመራችን አግኝተን ተጨማሪ ሀሳቦችን የምንጋራ ይሆናል። እንዲሁም ከዛ ጋር የተገናኙ ሌሎች እንግዶችንም ይዘናል። ወደ ኋላ ላይ ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ዘመዴነህ ንጋቱም ኢኮኖሚ ባለሙያ ናቸው። በሌላኛው የቀጥታ መስመራችን ጫፍ ከዚህ ካነሳነው የአጀንዳ ጉዳያችን ጋር ተያይዘው ተጨማሪ ሀሳብ ወደ ኋላ ላይ የሚያጋሩን ይሆናል። አብራችሁን ዝለቁ የተወደዳችሁ።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን ነው የሚወከለው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላል።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
ተመልካቾች፣ ቀዳሚ ያደረግነው ዜና ኢትዮጵያ በአጀንዳነት የሚመለከተውን ጉዳይ ነው። ኢትዮጵያ የመቻልን መንፈስ ከፍ አድርጋ ያሳየችበት ታላቁ የኢትዮጵያ ህዳሴ ግድብ ምርቃት በተሰማበት ዕለት የዛሬው ትውልድ ገድል የሚገለጽበት ሌላ የብስራት ዜና ተሰምቷል። ኢትዮጵያ 30 ቢሊዮን ዶላር ወጪ የምታደርግባቸው ግዙፍ ፕሮጀክቶች የቀጣይ ትኩረት አቅጣጫዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ አሳውቀዋል። ፕሮጀክቶቹ ለኢትዮጵያ ሁለንተናዊ እድገት ወሳኝ መሆናቸው የታመነባቸውም ናቸው። በዚህ ጉዳይ ላይ ሳምሶን ገድሉ ተከታዩን አዘጋጅቷል።
የግብርና ክፍለ ኢኮኖሚ የተንተራሰው የማዳበሪያ ፍላጎት፣ ዛሬም ከጥገኝነት ያልተላቀቅንበት የነዳጅ ጉዳይ በየዓመቱ ኢትዮጵያ ሰርታ ካፈራቸው ለፍታ ከቋጠረችው ጥሪቷን በላይ እያስወጣት ቆይቷል። ባለፉት ዓመታት ከ4 ቢሊዮን ተሻግሮ በማያውቀው የወጪ ንግድ ገቢዋ በላይ ለነዳጅ ግዢ ብቻ በመቀነቷ ከቋጠረችው ሚሊዮን ዶላሮችን ታወጣለች። መልማት ከሚጠበቅበት ከ40% በላይ ሳይዘል ለቆየው የግብርናው ዘርፍ የአፈር ማዳበሪያ ፍላጎት ከ21 ቢሊዮን ዶላር በላይ በ2015 ለድጎማ አውጥታለች። የኃይል አቅርቦትና የመሰረተ ልማት ጉዳይ ደግሞ ሌላኛው ትኩሳቷ ሆኖም ሰንብቷል። ዛሬ በልጆቿ ጥረትና ተጋድሎም ታላቁ የኢትዮጵያ ህዳሴ ግድብን አጠናቃ ብስራቱን ለዓለም ያሰማችዋ ሀገር ለነገ የተወጠነላትን ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አንደበት ሰማች። ሰባቱ የጉባ ብስራቶች።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
ቃል ወደ ተግባር ተለውጦም የረዥሙ ጉዞ የመጀመሪያ እርምጃዎች አንድ ተብለው ተጀምረዋል። ከ40 ወራት በኋላ የአፈር ማዳበሪያን ከውጭ ማስገባት ታሪክ ሊሆን በ2.5 ቢሊዮን ዶላር የአፈር ማዳበሪያ ፋብሪካ ባለቤት ለመሆን ውል ታስሮ እንቅስቃሴ ተጀምሯል። በአፍሪካ ተወዳዳሪ አልባው የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀ የነገውን ትውልድ የሚመጠን የአየር ማረፊያ ግንባታ ጉዞን እያፋጠነ ይገኛል። የተጣራውን ነዳጅ በውድ ዋጋ ለምትሸምተዋ ሀገር ነዳጅን አጣርታም ለራሷ ከመጠቀም አልፋ ወደ ውጭ ገበያ ማቅረብ የራስን ፍላጎት ከመሙላት በላይ በኢኮኖሚ ውስጥ የሚፈጥረው በጎ ተጽዕኖም በእያንዳንዱ ዜጋ ላይ የሚገለጥ ይሆናል። እነኚህ የብስራት ዜናዎች ብቻም አይደሉም። የዘመናት የእድገት ማነቆ ሆነው የሰነበቱ ሰንሰለቶች መርገፊያም፣ ሌላኛውን የጨለማ ግርዶሽ የሚገልጡ የተስፋ ስንቆችም ጭምር ናቸው።
ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቱ አብቅቶ ረጂ ትሆናለች።
እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። የጉባ ብስራቶች እንግዲህ የሚጀመሩ፣ የተጀመሩና የሚጠናቀቁ በቅርቡ ያሉበት ፕሮጀክት ነው። ይህንን ፕሮጀክት በተመለከተ ታዲያ ምንድን ነው አጠቃላይ የሚሰጠው ፋይዳ በሚል ተጨማሪ የሆኑ መረጃዎች እንዲያደርሱን ቀደም ሲል እንዳስተዋወቅናችሁ አቶ ዘመዴነህ ንጋቱ የኢኮኖሚ ባለሙያና የዘርፉ ተንታኝ ናቸው። በቀጥታ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር የምንቆይ ይሆናል። እጅግ አድርገን እናመሰግናለን ለሰዓቶ ከኛ ጋር ማብራሪያውን ሊሰጡ ስለወደዱም ጭምር። ቀደም ሲል በዘገባችንም እንዳደረስነው እንግዲህ የጉባ ብስራቶች በሚል ጠቅላይ ሚኒስትር አብይ አህመድ ያበሰሯቸው በቅርቡ የሚጀመሩ ፕሮጀክቶች መኖራቸው ይታወቃልና እነዚህ ፕሮጀክቶች ኢኮኖሚያዊ ፋይዳቸው እንዴት ይታያል ከሚለው ሀሳብ እስኪ እንነሳ።
እሺ፣ በመጀመሪያ እዚህ እንድገኝ ስለተጋበዝኩ እንደ ሁልጊዜው አመሰግናለሁ። ዛሬ ያለሁት እዚህ ጂኒቫ ስዊትዘርላንድ ነው። የኢትዮጵያ delegation እዚህ ለ WTO negotiation መጥቶ እኔም ተሳታፊ እንደሆን መጥቻለሁ እና ይሄ ራሱ አንዱ የኢኮኖሚውን ዘመናዊነት እንዲሆን፣ ከዓለም ኢኮኖሚ ጋር ትስስር እንዲኖረው፣ እያደገ እንዲሄድ ከሚያደርጉት ነገሮች አንዱ እንግዲህ የ WTO አባል መሆን ነው እና ለጀመርሽው ለ introduction ኑ ላይ ለተባለው ለመጨመር ብዬ ነው። በጣም የሚያበረታቱ፣ በጣም confidence የሚሰጡ ትልልቅ ፕሮጀክቶች ናቸው። እንደተባለው ለምሳሌ fertilizer ማዳበሪያ ኢትዮጵያ በቢሊዮኖች ዶላሮች በየዓመቱ የምታመጣበት ዘመን ከ3ና ከ4 ዓመት በኋላ ፋብሪካው ስራ ላይ ሲውል ከፍተኛ የውጭ ምንዛሪን ይቆጥብልናል። ኤክስፖርት ማድረጉም እየጨመረ እንዳለም ቢሆን ኤክስፖርት ያደረግነው ነው retain ማድረግ ወይም እዚሁ ሀገር ውስጥ እንዲቀር ማድረግ መቻል አለብን እና ለብዙ ዓመታት ሲታለም የነበረ ነገር ተሞክሯል። እንደምታስታውሱት ብዙ ጊዜ የ fertilizer የማዳበሪያ ፋብሪካዎች ይከፈታሉ ተብሎ በብዙ ቢሊዮኖች ወጥተውበትም ነበረ፣ ግን ስራ ላይ አልዋለም እና አሁን እንግዲህ hopefully በተያያዘው በ joint venture በ EIH እና በዳንጎቴ በኩል በተደረገው ትልቅ የ2.5 ቢሊዮን ዶላር ፕሮጀክት፣ by the way እነኚህ ድሮ በቢሊዮኖች በብር ማናወራም ነበር አይደለም። ምክንያቱም ትንሽ ኢኮኖሚ፣ አሁን በቢሊዮኖች በዶላር ነው የምናወራው እና እሱ ራሱ አንድ ማሳያ ነው፣ indicator ነው። የኢትዮጵያ ኢኮኖሚ ከፍተኛ ፕሮጀክቶችን ስራ ላይ በቢሊዮኖች ዶላሮች እያወጣ ማወራ ይችላል ማለት ነው እና አንዱ እሱ ነው። ሁለተኛው ለምሳሌ የ airport ኡን ፕሮጀክት ያለፈው ሳምንትም ትልቅ ceremony ተደርጎ እንደውም በጣም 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 እኔ ራሴ ትዊተር ላይ post አድርጌያለሁ። በጣም ከማበረታታም በላይ እውነት ለመናገር አፍሪካ ውስጥ በጣም የማናየው አይነት turnout ወይም attendance ነበር በ financer ኦቹ። የ10 ቢሊዮን ዶላር ፕሮጀክት ወጥቶ ቢሾፍቱ ላይ 100 ሚሊዮን መንገደኞችን ማስተናገድ የሚችል፣ ዓለም ውስጥ እንግዲህ ተሰርቶ ሲያልቅ ዓለም ውስጥ ከሚኖሩት 10 ትልልቅ ኤርፖርቶች አንዱ ይሆናል የሚባለው የኢትዮጵያ አየር መንገድ የሚሰራ ኤርፖርት ራሱ ይሄ የአየር መንገዱን እድገት ብቻ ሳይሆን የኢትዮጵያን የኢኮኖሚ በአጠቃላይ በተለይም ደግሞ የቱሪዝም ሴክተሩን ለማሳደግ ከፍተኛ contribution ወይም ሚና ይኖረዋል ማለት ነው። ይሄ እዚህ ላይ መጨመር ፈልገው ያለፈው ሳምንት ይሄ ለ financer ኦች ተደርጎ የነበረው ስብሰባ ላይ ምናልባት ባልሳሳት ከ45 እስከ 50 የሚሆኑ ዓለም አቀፍ የሆኑ ትልልቅ በጣም ትልልቅ ባንኮች ፋይናንስ እናደርጋለን። የአሜሪካ ነገር በዓለም ውስጥ ትልቁ የአሜሪካ ነገር ባንክ እንግዲህ JP Morgan የሚባለው ጀምሮ የዓለም የአሜሪካ USDFC ነበሩ። ከአውሮፓ በጣም ብዙ ባንኮች ነበሩ። ከአፍሪካ ሶስት አራት ትልቅ ባንኮች ነበሩ። Of course የዓለም ባንክ እና IFC ሁሉ ነበር። ሁሉ የሚያሳየው ምንድን ነው? እኔ በጣም በፋይናንስ ሴክተሩ ስለሆነ ያለሁት አፍሪካ ውስጥ አንደኛ ነገር የ10 ቢሊዮን የፕሮጀክት ፋይናንስ የሚደረግባቸው ፕሮጀክቶች በጣም በጣም ጥቂት ናቸው። እንደውም ከማዕድን ውጭ ብዙም የሉም። ሁለተኛ ነገር ግን ይህን ያህል confidence መተማመን ሰጥቶ ለትልልቅ ለምዕራባውያንም ለኤዥያ ከቻይና ጀምሮ ያሉ ባንኮች ይሄ በዚህ ያለ ቁጥር attend የሚያደርጉበት እኔ በጣም rare ነው የምናየው እና ይሄ ራሱ ማሳየው ትልቅ ነው። Anyway ዋናው ፕሮጀክቱ 100 ሚሊዮን መንገደኞች ኢትዮጵያ አየር መንገድም አሁን በአፍሪካ ውስጥ ትልቁ ነው። ወደፊት ግን ዓለም ውስጥም አሁን already በዓለም ውስጥ ካሉ 30 ትልቁ አንዱ አየር መንገድ ነው። ግን በሚቀጥሉ 15 20 ዓመት ውስጥ በ20ኛ ውስጥ ካሉ ከዛም በኋላ 10 ውስጥ ካሉትም ሊደርስ ይደግፈዋል ከሚባሉት አንዱ ነገሮች መሰረታዊ infrastructure ኦች አንዱ ኤርፖርቱ ነው። እሱ አለ። ሌላ ብዙ የጠቀሳችኋቸው ነገሮች አሉ። ዋናው ነገር ምንድን ነው የሚያሳየው የሚለው የሀገሪቱን የኢኮኖሚ የማደግን የ capacity የአዲስ አበባ ራሱ transformation ይህን ሰሞን እንደውም ቅድም ስንመጣ አውሮፕላን ውስጥ አንድ ቪዲዮ ሳይ ነበረ።
ምናልባት አቶ ዘመዴነህ እንግዲህ ቀደም ብለው እያነሷቸው ነበር የዚህ አቪዬሽኑንም
በጣም ከፍተኛ ደረጃ የከተማው ራሱ transform መሆኑን እያዩ በጣም እየተደነቁ ነው እና በእርግጥ ብዙ ስራ ይፈልጋል፣ መቀጠል አለብን። ነገር ግን በቢሊዮኖች ብቻ ሳይሆን ለሀገሩ መሰረታዊ infrastructure structural የሆኑ transformation የሚያመጡ ፕሮጀክቶች ናቸው እና በዛ አይነት እንዲየው ለማለት ነው።
መልካም፣ ቀደም ብለው አንስተውታል። የማዳበሪያውንም የአቪዬሽኑም እያነሱልን ነበርና በጣም ዘርፈ ብዙ ፕሮጀክቶች ናቸው። ምናልባት ግን በእንደዚህ አይነት ፕሮጀክቶች ላይ ትኩረት ማድረግ ያለው አዋጭነት እንዴት ነው የሚገለጸው? ምናልባት የሌሎች ሀገራትን ተሞክሮ ባጭሩ ማንሳት የምንችል ከሆነ በሱ።
Well, እንግዲህ የሌሎች ሀገሮች ልምድ የሚያሳየው ምንድን ነው? Of course ፕሮጀክቶቹ በጣም ትልቅ ስለሆኑ ቅድመ ዝግጅት ወይ pre preparation ያስፈልገዋል። ፋይናንስን ማቅረብ፣ ፋይናንስ በቀጣይነት እንዲቀርብ ጀምሮ እንዳይቆሙ ማድረግ ያስፈልጋል። በተቻለ በቀጣይነት ደግሞ የ economic reform ኡን እየቀጠለው ነው የሚለውን ማሳየትም ያስፈልጋል። ምክንያቱም የሀገር ውስጥም በተለይም ደግሞ የውጭ ኢንቨስተሮች አንዱ የሚያዩት የ future ኡን ነው አይደለም። ለምሳሌ የ port ፕሮጀክቱ 10፣ 15፣ 20 ዓመት ወደፊት ያዋጭነቱን ማሳየት ያስፈልጋል። የ fertilizer ፕሮጀክቱ እንኳን በጣም ግልጽ የሆነ ነው። Import በቀላሉ እናቆማለን የሚለው ግን እንደዚህ ረጀም ላሉ ስለዚህ ዋናው እኔ እንደ ምክር የማየው ምንድን ነው፣ ልክ የህዳሴ ግድብ አሁን ባለፉት 3-4 ዓመታት ከፍተኛ ትኩረት ተሰጥቶት እንዲያልቅ ማድረግ ተችሏል አይደለም። ያንም ያህል ፕሮጀክት ለብዙ ዓመት ተሞክሮ 12 13 ዓመት በፊት የተጀመረ ፕሮጀክት accelerate ያደርገው ለመጨረስ ያለው ከፍተኛ ከላይ እስከታች ትኩረት ስለተሰጠው፣ ስለዚህ እነኚህም ፕሮጀክቶች ወደፊት ስራ ላይ እንዲውሉ የታሰበውን ፕሮጀክት deal goal deliver እንዲያደርጉ ከፈለግን ከአሁኑ በሰው ላይ፣ በፋይናንስ ላይ፣ በሌሎች ይሄ coordinated የሆኑ በተለይ ብዙ መንግስት መስሪያ ቤቶች involve የሚሆኑበት ስለሆነ ይህንን ስራ ላይ እንዲውል ከአሁኑ መዘጋጀት አለብን። ብዙ preparation የ airport ኡ ፕሮጀክት ስለማውቀው እሱን እንደ ምሳሌ እንደ template መጠቀም እንችላለን።
መልካም
ኢትዮጵያ አየር መንገድ የራሱን equity contribute ያደርጋል። ይሄ ለ investor ኦቹን confidence ያደርጋል። የማዳበሪያ ፕሮጀክቱም እንደዚሁ ነው። በመንግስት በኩል EIH የራሱን equity contribution የራሱን ገንዘብ contribute ያደርጋል። በሌላ በኩል ደግሞ private investor ያደርጋል። By the way እዚህ ላይ መጨመር ፈልገው ምንድነው፣ አሁን ጥሩ አቅጣጫ እየተሄደ ያየው ምንድነው፣ ይሄ PPP public private partnership ወይም መንግስትና private sector ኡ አብረው መስራት መቻላቸውን እየሰሩ ነው። ይሄ በጣም የሌሎች ሀገር ልምድ የምናየው even አሜሪካን ሀገር አሁን የአሜሪካ መንግስት ራሱ በፊት pure capitalist ነን ከ private sector ኡ ጋር አንሰራም ራሱ ይስራ የሚለውን የአሜሪካ መንግስት ራሱ በ PPP ትልልቅ ፕሮጀክቶች እየሰሩ ነው።
መልካም
እና እንደውም ወደኛ አይነት ሞዴል የአፍሪካ ይሄ developing country ዎች ያሏቸውን አይነት እያደጉ ያሉ ሀገሮች እያሉ የሄዱበት እነ ቻይና እንደ ኢትዮጵያ አይነት ያሉበትን አሜሪካኖች ራሳቸው replicate እያደረጉ ነው። አንደኛው መቀጠል አለበት ተጠናክሮ መሄድ አለበት ምለው መንግስትና private sector ኡ አብረው እየሰሩ ይሄ PPP የሚባለው modality እንዲቀጥል ማድረግ አለብን የሚለው መልእክት አለኝ።
አዎ፣ የትብብር ሞዴል የሚለውን ተግባራዊ በማድረግ ረገድ መሰራት እንዳለበት ነው ያነሱልን። ዘመዴነህ ንጋቱ የምጣኔ ሀብት ባለሙያና የዘርፉ ተንታኝ በቀጥታ መስመራችን ገብተው ተጨማሪ የሆኑ ማብራሪያ ስላደረሱን በተመልካቾቻችን ስም እጅግ አድርገን እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
ተመልካቾች፣ ዜና ኢትዮጵያ ይቀጥላል። ወደ ሌሎች ዜናዎቻችን ነው የምናልፈው። የአዲስ አበባ የኮሪደር ልማት ስራ ለዜጎች ምቹ ከባቢ መፍጠር የቻለ ዘመናዊ መሰረተ ልማቶችን ያካተተ መሆኑ ይታወቃል። ይህ የከተማ ልማት ስራ ለበርካቶች የስራ ዕድል ከመፍጠር ባለፈ የአዲስ አበባን የቱሪዝም አቅም ያሳድጋል ተብሎ ታምኖበታል። ከዚህ ጉዳይ ጋር በተያያዘ ባልደረባችን አሚር ጌቱ በቅርቡ የተጠናቀቀውን የካሳንቺስ ኮሪደር ልማትና በግንባታ ላይ የሚገኘውን የወንዝ ዳርቻ ልማት ፕሮጀክት መጠነኛ ቅኝት አድርጎ ተከታዩን ዘገባ አድርሶናል።
ከኒውዮርክና ጄኔቫ ቀጥላ የዓለም አቀፍ ዲፕሎማሲ መቀመጫ የሆነችው አዲስ አበባ እንዲሁም የበርካታ ኤምባሲዎችና የዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ ልክ እንደ ስሟ አዲስ መልክ የሚያጎናጽፏትን የተለያዩ የልማት ስራዎች እያከናወነች ትገኛለች። ክቡራን ተመልካቾቻችን፣ በቅርብ ዓመታት እንግዲህ በአዲስ አበባ በአራቱም አቅጣጫዎች የኮሪደር ልማት ስራዎች በስፋት እየተከናወኑ ይገኛሉ። አሁን በከተማዋ ከሚገነቡ የኮሪደር ልማት ስራዎች እንዲሁም ተገንብተው አገልግሎት መስጠት ከጀመሩ የኮሪደር ልማት አካባቢዎች መካከል በአንዱ ተገኝተን መጠነኛ ቅኝት እናደርጋለን። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ በአዲስ አበባ ከተገነቡ የኮሪደር ልማት ስራዎች መካከል አንዱ የሆነው በካዛንቺስ የኮሪደር ልማት ቦታ ላይ ተገኝተናል። ይህ ቦታ እንግዲህ በአጠቃላይ በ1000 ሄክታር መሬት ላይ ያረፈና የአስፓልቱ ስፋት ደግሞ በቁመት 40.9 ኪሎ ሜትር የሚሸፍን መሆኑን እንግዲህ ባገኘነው መረጃ መሰረት ለማወቅ ችለናል። እንግዲህ እንደምትመለከቱት ከዚህ ቀደም የነበረውን የትራፊክ መጨናነቅ ያስቀረ፣ ለከተማውም እንግዲህ የ smart city standard ን ያሟላ በጣም ምቹ የሆኑ ለነዋሪውም እንግዲህ ምቹ የሆኑ መሰረተ ልማቶችን ያሟላ መሆኑን ተመልክተናል። እንግዲህ ይህ የካዛንቺስ የኮሪደር ልማት በአዲስ አበባ ከተገነቡ ኮሪደር ልማቶች መካከል በዘመናዊ የሆነና ጥራት ያለው መሆኑን ለመግለጽ ይቻላል። እንግዲህ እንደምትመለከቱት አሁን የተቀመጥኩበት ለአካባቢው ሰዎች ምቹ የሆነ ቦታ፣ walkway ያለው፣ የሳይክል መንገድ ያለው፣ እንዲሁም ደግሞ አስፓልቱም ሰፋፊ የሆነ በ two way የራሱ የሆነ ለትራፊክ ምቹ የሆነ እንዲሁም የ parking area ያለው፣ የተለያዩ የመገበያ ስፍራዎች ያሉት፣ greenery ያለው፣ የህፃናት መጫወቻዎች ያሉት ዓለም አቀፍ የ smart city standard ን ያሟላ ስለመሆኑ ተመልክተናል። በአዲስ አበባ እየተከናወነ ከሚገኘው የኮሪደር ልማት ጎን ለጎን አዲስ አበባን ሌላ ገጽታ ይሰጣታል ተብሎ የሚጠበቀውና አዲስን እንደ አዲስ የሚል ስያሜ የተሰጠው ግዙፉ የወንዝ ዳር ልማት ፕሮጀክት ነው። ይህ የወንዝ ዳር ልማት ፕሮጀክት ከኮሪደር ልማቱ ጎን ለጎን እየተከናወነ የሚገኝ ግዙፍ የከተማዋ ፕሮጀክት ነው። እንግዲህ በከተማዋ የሚገኙት የቀጨኔና ቀበናን ወንዝ መሰረት አድርጎ 41 ኪሎ ሜትር ርዝመት የሚሸፍነው በጣም ግዙፍ ፕሮጀክት ነው። እንግዲህ እንደሚታወቀው በአዲስ አበባ የተለያዩ ወንዞች ይገኛሉ። እነዚህ ወንዞች እንግዲህ ስርዓት ባለው መልኩ እንዲፈሱ የሚያስችልና የከተማዋንም የቱሪዝም አቅም የሚያሳድግ ይሆናል ተብሎ ይጠበቃል። ይህ የከተማዋ የወንዝ ዳር ልማት ፕሮጀክት በቅርቡ ተጠናቆ ለአገልግሎት ክፍት እንደሚሆንም መረጃዎች ያሳያሉ። ተመልካቾቻችን፣ የአዲስ አበባ የኮሪደር ልማት ለበርካታ ወጣቶች የስራ ዕድል የፈጠረ፣ ለከተማዋ ነዋሪዎችም ምቹ የኑሮ ሁኔታን የፈጠረ ስለመሆኑ ማንሳት ይቻላል። ከዚህ ባለፈ በኢትዮጵያ እንደሚታወቀው በዲጂታል 2025 ማዕቀፍ ውስጥ በርካታ የዲጂታል ለውጦችን እያደረገች እንደሆነ ይታወቃል። ይህ የኮሪደር ልማት ስራም ይህንን የሚያረጋግጥ፣ ይህንን የሚያግዝ ሆኖ አግኝተነዋል። እንግዲህ እንደምታውቁት በከተማዋ የተለያዩ የኮሪደር ልማት ቦታዎች ላይ smart pole ኦች ይገኛሉ። እነዚህ smart pole ኦች የከተማዋን የምሽት ገጽታ የሚያሳምሩ እንዲሁም የተለያዩ የማስታወቂያ ቢልቦርዶች ያሏቸው፣ ዘመናዊ ካሜራዎች ያሏቸው smart pole ኦች ናቸው። ከዚህ ባለፈም ምናልባት እንደው በእግረ መንገዳችን ስልካችን ቻርጅ ቢዘጋ ቻርጅ ማድረግ የሚያስችሉ፣ wireless ም ያላቸው በ wire ም አገልግሎት የሚሰጡ ሆኖ አግኝተናቸዋል። የአዲስ አበባ የኮሪደር ልማት ለዜጎች ምቹ ሁኔታን እየፈጠረ ስለመሆኑ በተለይ መነሻችንን የካዛንቺስ ኮሪደር ልማት እንዲሁም ደግሞ አሁን የምንገኝበት የአዲስ አበባ የወንዝ ዳር ልማት ፕሮጀክትን እንግዲህ በመጠነኛ ቅኝት በማድረግ ተመልክተናል። እነዚህ የኮሪደር ልማት ስራዎች ተጠናቀው ሙሉ ለሙሉ ለአገልግሎት ሲውሉ አዲስ አበባን እንደ ስሟ አዲስ ገጽታ የሚያላብሱና በቱሪዝም መስኩም ትልቅ አቅም የሚፈጥርላት ስለመሆኑም ለመናገር ይቻላል።
ለነዋሪዎቿ የሚመጥን ከተማ ግንባታ እንዳጠቃላይ እንደ ሀገር እየተሄደበት ያለውን ርቀት አሚር ጌቱ በዘገባው ቀደም ሲል አስዳስሶናል። እዚሁ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የመጪው ዘመን የከተሞች ግንባታ ሀሳቤ ምን ድረስ ይዘልቃል ብለን እንጠይቃለን። ተጨማሪ የሆነ ማብራሪያ ደግሞ እንዲያደርሱን ቀደም ብለን እንዳስተዋወቅናችሁ ፈንታሁ ደጀን የከተማና መሰረተ ልማት ሚኒስትር ዴኤታ በቀጥታ መስመራችን ላይ አግኝተናቸዋል። እጅግ አድርገን እናመሰግናለን ከኛ ጋራ ሊቆዩ ስለወደዱ። እንግዲህ ወደኋላ መለስ ብለን ከተሞች ከዚህ ቀደም የነበራቸው የኑሮ ደረጃን የማይመጥን ሁኔታ ከዜጋዎች እስከ ሀገር ድረስ ምንድን ነው ያሳጣን? በተለይ ዘመናዊ የሆነ የኑሮ ልዕልና ሊመጥን የሚችል አኗኗር ከመገንባት ረገድ የነበራቸው ክፍተት ምንድን ነው? ምን አሳጥተውናል ይላሉ ከሚል ጥያቄ እንነሳ።
አመሰግናለሁ። ከተሞች እንግዲህ ስለ ከተሞች ስናወራ ከተሞች የሰው ልጆች የፈጠራ ውጤት ናቸው። ከተሞች የአስተዳደር፣ የገበያና የአገልግሎት መስጫ ማዕከላት ናቸው። ከተሞች በትንሽ ቦታ ላይ የሚቆረቆሩ ወይም ደግሞ የተሰባሰቡ ብዙ ሕዝብ የሚኖርባቸው ናቸው። ለምሳሌ ኢትዮጵያ ከተሞች ከዛሬ 10 ዓመት በፊት 1000 የማይበልጡ የነበሩት በአሁኑ ሰዓት ወደ 2543 ከተማዎች ደርሰዋል። ከነዚህ 2500 በላይ ከሚሆኑ ከተሞች 275ቱ የከተማ አስተዳደር ደረጃ ያላቸው፣ ሌሎቹ ከ2600 በላይ የሚሆኑት ደግሞ ዝቅተኛ ወይም ደግሞ የመዘጋጃ ቤት ደረጃ ያላቸው ናቸው። ይሄ የሚያሳየን በሀገራችን ከፍተኛ የሆነ የክትመት ምጣኔ እንዳለ ነው። በሀገራችን ያሉ ከተሞች GDP በማመንጨት አቅማቸውም ከ55% በላይ በሀገራችን ከሚመነጨው GDP በከተሞች የሚመነጭ ነው። ይሄ እንግዲህ ሲታይ ሰፊ የሆነ ድርሻ ያላቸው፣ በሀገራችን የኢኮኖሚ ግንባታ ላይ ከፍተኛ ድርሻ ያላቸው ናቸው። ይሄ በእኛ ሀገር ብቻ ሳይሆን የዓለም ሀገራት ከተሞችም ከ70 እስከ 80% ድረስ GDP ያመነጫሉ። ብዙ ሀገሮች፣ የእኛ ሀገር ብቻ ሳይሆን በተለይም በታዳጊ ሀገሮች በአፍሪካና በኤዥያ ከፍተኛ የሆነ የክትመት ምጣኔ አለ። ለምሳሌ ከተሞች ጃፓንን ዋና ከተማ ቶኪዮ ብንወስድ ቶኪዮ 37 ሚሊዮን ሕዝብ የሚኖርበት ከተማ ነው። ቶኪዮ ሲቆረቆር መጀመሪያ በፕላን የተቆረቆረ ከተማ በመሆኑ ዛሬ mobility ወይም ሌላ ችግር የገጠማቸው አይደሉም። ይሄ በ200 square ካሬ ኪሎ ሜትር ውስጥ የሚገኝ ነው። የኢትዮጵያ የክትመት ምጣኔም ስናየው እንደዚሁ ኢትዮጵያ ውስጥ ያሉ ከተሞች ካለው የሀገራችን 1.14 ሚሊዮን square ካሬ ኪሎ ሜትር ውስጥ ከተሞች 0.6% የሚሸፍኑ ናቸው። በዚህ ውስጥ የሚኖረው ህዝብ ወደ 31 ሚሊዮን የሚጠጋ ህዝብ ይኖርበታል እና ከፍተኛ የሆነ flood የሆነ የክትመት ምጣኔ እንዳለ በሀገራችን ያሳየናል። ይህን የተረዳው የመደመር መንግስት ከተሞቻችን ልዩ ትኩረት ሰጥቶ እየሰራ ይገኛል። ቀደም ሲል የነበረው የሀገራችን ፖሊሲ ገጠሩን አርሶ አደሩን ማዕከል ያደረገ የሚል ብቻ ነው የነበረው። በአሁኑ ሰዓት ግን መንግስት በሰጠው ትኩረት ከተሞችም ገጠሩም እኩል መልማት አለበት በሚለው ከተሞቻችን ከፍተኛ የሆነ የልማት እንቅስቃሴ እያካሄዱ ይገኛሉ። እንግዲህ ከተሞቻችን ይሄ ይኑር እንጂ ሲቆረቆሩ የረጅም ጊዜ እድገታቸውን ታሳቢ ያደረገ ፕላን አልነበራቸውም። ለነዋሪዎች ምቹ አልነበሩም። በተለይም ለህፃናትና ለአረጋውያን የተመቹ አልነበሩም ከተሞቻችን። በዚህ ምክንያት ለአደጋ ተጋላጭ ነበሩ። አሁን ለምሳሌ አዲስ አበባን ወስደን ብናይ ቀደም ሲል የነበረው የአዲስ አበባ የእግረኛ፣ የሳይክልና የተሽከርካሪ መንገድ አንድ በመሆኑ በሰውም ህይወት ላይና በንብረት ላይ ከፍተኛ አደጋ ይደርስ ነበረ። ይሄ አንዱ ያጣነው የገጥሞን የነበረ ችግር ነው። በሌላ በኩል በከተሞች ለብክለት የተጋለጡበትና ለዘፈቀደ መስፋፋት የተጋለጡ ነው የነበሩት። በተለይም የወንዝ ዳርቻዎች የመዝናኛ ሳይሆኑ በተለይም ቆሻሻ መናኸሪያ የነበሩ፣ ሰው ተቀምጦ ሊዝናናባቸው ቀርቶ አልፎ ሲሄድ አፍንጫውን ይዞ የሚያልፍባቸው የነበሩ፣ ብዙ ህገወጥ ግንባታዎች የሚስፋፋባቸው
አቶ ፈንታው፣ ምናልባት እንግዲህ ቀድሞ የነበሩ ችግሮችን በመፍታትና የተሻለ ለኑሮ ምቹ የሆኑ ከተማዎችን በመገንባት ረገድ በተለይ ባለፉት ዓመታት የተሰሩ ስራዎች ውጤታማ እንደነበሩ ማንሳት ይቻላል።
እነዚህን ምክንያቶች
ምቹና ዘመናዊ ከተሞችን መገንባት ተችሏል። ምናልባት ግን ከተሞቹን ከመገንባት ባለፈ ደግሞ ምን አይነት ውጤት እያሳዩ ነው ማለት እንችላለን የሚለው ላይ አሁናዊ ያለውን ውጤት ብናነሳ ደግሞ።
እንግዲህ ቅድም እንደገለጽኩት እነዚህን ችግሮች የሚቀርፍ ስራ ነው በአሁኑ ሰዓት እየሰራ ነው ያለ ነው። አንደኛ የቅድም እንዳልኩት በመደመር መንግስት መጽሐፍ ውስጥ በዝርዝር እንደሰፈሩትና ክቡር ጠቅላይ ሚኒስትራችን ያስጀመሯቸው በርካታ የከተማ ስራዎች ስለነበሩ እነዚህ ስራዎቻችን ሶስት መሰረታዊ ዓላማዎችን ይዘው የተነሱ ናቸው። አንደኛ ትላንት የነበሩ ውስንነቶችን የሚቀርፉ ናቸው። ሁለተኛ ዛሬ ዓለም የደረሰበት ከተማ ላይ እንዲደርሱ የማድረግና ይህን እድገት የማላበስ ስራ የሚሰራበት ነው። ሶስተኛ ደግሞ ለነገው ትውልድ የሚመቹ ከተሞችን የመፍጠር ስራ እየተሰራ ያለበት ሁኔታ ነው ያለው። ይህን ዓላማ መሰረት ያደረጉ አሰራሮችን ተከትለን እየሰራን ያለ ነው። አንደኛ አሁን ያለውን ሁኔታ የማስተካከል፣ የማዘመን፣ የማሳመርና የማመቻቸት ስራዎች በስፋት ተሰርተዋል። ይህም በመሆኑ በርካታ ውጤቶች ተገኝተዋል። አንደኛ ከተሞቻችን ተወዳዳሪና ተመራጭ እንዲሆኑ፣ ከዓለም እና ከአፍሪካ ከተሞች ጋር የሚወዳደሩና የሚመረጡ እንዲሆኑ አድርጓቸዋል። ለምሳሌ አዲስ አበባን ከተማ ወስደን ብናይ ዓለም አቀፍ ስብሰባዎች እንድታስተናግድ ትልቅ እድል ሰጥቷታል። በ2017 በርካታ ዓለም አቀፍ ስብሰባዎች፣ አህጉር አቀፍ ስብሰባዎች የተስተናገዱባት ከተማ ነበረች ሆና ነው ያለፈችው። ይህም ተጠናክሮ ይቀጥላል። በሀገራችን የቱሪስት ፍሰት በትልቁ እንዲጨምር አድርጓል። በተለይም በሀገራችን የተሰሩ አዳዲስ የቱሪስት መዳረሻዎችን መሰረት አድርጎ በርካታ ቱሪስቶች ወደ ሀገራችን እንዲመጡ ያደረገ ነው። በሌላ በኩል የመሬት አጠቃቀማችን ዘመናዊ እንዲሆን፣ የትራንስፖርት ፍሰቱ እንዲፋጠን፣ የተሽከርካሪና የሳይክል የእግረኛ መንገድ ተለይቶ እንዲኖር ያደረገና የኮንስትራክሽን ስራን ፍጥነት የጨመረ፣ በዋጋ በጊዜና በጥራት የጨመረ ስራ ነው የነበረውና በዚህ ከፍተኛ ጠቀሜታ የተገኘበትና ለሕዝባችንም ትልቅ እፎይታ የሰጠ ስራ ነው ብሎ መውሰድ ይቻላል።
አቶ ፈንታው እዚሁ ጋር አያይዘው ያንሱልኝ እስኪ፣ በተለይ በመደመር መንግስት ጋር በተገናኘ ቀደም ሲል የተሰሩ ስራዎችን በተወሰነ መልኩ ሲያነሱ ስለነበረ በአጭሩ ደግሞ አንድ ላይ አገናኝተው ይህን እንዲያነሱልኝ ስለፈለግኩ ነው የምጠይቀው። በመደመር መንግስት የፖለቲካ ኢኮኖሚ እሳቤ በመጪው ዘመን የከተሞች ግንባታ ላይ በተለይ ትኩረት ያደረገው ይህንን እሳቤ በመገንባት ረገድ ምን ላይ ትኩረት ሊደረግ ይገባል ሲል ነው የመደመር መንግስት የሚያነሳው? እሱንም አብረው አያይዘው ባጭሩ እንዲመልሱልኝ ነው።
እንግዲህ ከተሞች ስሉጥ እንዲሆኑ ወይም ደግሞ smart city እንዲሆኑ መደመር መንግስት መጽሔት በስፋት ያነሳል። በተለይም ከተሞች ለነዋሪዎቻቸው ጽዱ፣ ውብና ምቹ እንዲሆኑ የማድረግ፣ ከተሞች ለሕፃናት፣ ለአረጋውያን የተመቹ እንዲሆኑ ማድረግ ዋነኛ ግብ ነው። ሌሎች ከተሞቻችን አገልግሎት ማዘመን፣ ለንግድ የተሳለጠ እንቅስቃሴ እንዲኖር፣ ቀልጣፋ እንዲሆን የማድረግ ስራዎችን የምንሰራበት ሁኔታ ነው የሚኖረው። በተለይም ከተሞች ለፈጠራና ለቢዝነስ ማስጀመሪያና ማጎልበቻ እንዲሆኑ የሚያደርጉ ስራዎችን የምንሰራበት ሁኔታ አለ። ከተሞች አካታች ወይም inclusive እንዲሆኑ፣ ከተሞች ለጥቂቶች ለሀብታሞች ብቻ ሳይሆን ሁሉንም የህብረተሰብ ክፍል ያካተቱ እንዲሆኑ፣ የወንዝ ዳርቻዎች ሁሉ ሰው መዝናኛ እንዲሆኑ የሚያደርግና መንገዶችም ለተሽከርካሪ ብቻ ሳይሆን ለእግረኛም የተመቹ እንዲሆኑ የማድረግ፣ የቱሪስት መዳረሻ ከተሞቻችን እንዲሆኑ የማድረግ ሰፋፊ ስራዎች የተሰሩ ነው ያለው። ሳቢና ውብ እንዲሆኑ ከተሞቻችን የማይበገር አየር ንብረት የሚቋቋሙ resilience cities የመገንባት ስራ እየሰራ ነው ያለ ነው። እነዚህና ሌሎችንም ዲጂታል ኢኮኖሚም እና ማህበራዊ አገልግሎትን የሚሰጡ እንዲሆኑ የማድረግ ስራ እየሰራን እንገኛለን። ይህም ተጠናክሮ የሚቀጥል ነው። እነዚህና መሰረታዊ ጉዳዮችን በተለይም በማፋጠን በኩል ያለውን ስራ አዲስ አበባ 70/24 የሚሉትን ስራ የምንሰራ ነው። በአጠቃላይ በአራት መሰረታዊ ግቦች ላይ ቀጣይ የምንሰራ ነው። አንዱ የበለጸገች ኢትዮጵያን መገንባት ነው። ሁለተኛው የስራ አጥነትን ቁጥር መቀነስ እና መልካም መሰረተ ልማት ግንባታዎችን ማስፋፋትና አካባቢ ጥበቃ ስራን ማከናወን ወይም resilience ከተማን መፍጠር ነው የመደመር መንግስት መጽሔታችን የሚያነሳው።
በጣም ጥሩ። አቶ ፈንታው ደጀን የከተማና መሰረተ ልማት ሚኒስትር ዴኤታ ለሰጡን ሙያዊ ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
ዜና ኢትዮጵያችን ላይ ትገኛላችሁ የተወደዳችሁ። አሁንም ቀጥለናል። ከዚሁ ርዕሰ ጉዳይ አንወጣም። ተጨማሪ የሆኑ መረጃዎችን ያደረስናችሁ እንቆያለን። የመደመር መንግስት መጽሐፍ የጎደለን የመጨመር ለውጥ ጽንሰ ሀሳብን የሚያመላክት መሆኑን ምሁራን ገለጹ። በኢትዮጵያ ሀሳብ አልባነት ከፖለቲካ ስርዓት መበላሸት ባሻገር የተቋማት ግንባታ ላይ ጭምር አሉታዊ ተጽዕኖ በማሳደሩ እስካሁን ያልተሄደበትን መንገድ መተግበር እንደሚገባ በመጽሐፉ መጠቀሱም ተናግረዋል። ይመራደም ተጨማሪ ዘገባ ይዘዋል።
በመደመር እሳቤ የጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት መጽሐፍ ባሳለፍነው ሳምንት ይፋ ተደርጓል። የመደመር መጽሐፉ እንደ ሀገር ኢትዮጵያ ያለፈችበትን፣ አሁን የምትገኝበትንና በትውልድ ቅብብሎች ደግሞ ስለ ወደፊት ዕጣ ፈንታዋም በጋራ ስራዎች ላይ ተመስርቶ መሆን ስለሚገባት ትንተና ያስቀመጠ መሆኑን የሚናገሩት የፖለቲካ ተንታኙ ዘሪሁን ተሾመ መደመር የመጨመር ለውጥ ጽንሰ ሀሳብን የያዘ ነው ብለዋል።
የመጨመር ለውጥ ፍልስፍና ነው። የመጨመር ለውጥ ውስጥ ደግሞ አንደኛ continuity አለ፣ ሁለተኛ ለውጥ አለ። So ይሄንን historicize አድርገሽ ወይም በታሪክ አረዳድ መንገድ ልየው ካልሽ መቼትን ያልዘነጋ፣ መቼት ማለት መቼና የት context የምንለው መቼና የትን ያስቀምጥና ባለፉት ነገሮች ላይም ብይን ሲሰጥ እንኳን እዛ ጫማ ውስጥ ተገብቶ ነው እንትኑን ሊያስቀምጥ የሚሞክረው። ፍረጃ የለውም፣ በያኝ አይደለም ነው። በተቻለ መጠን intellectual ቸርነት ባካተተ መልኩ ነው።
የመጽሐፉ ጸሐፊ ጠቅላይ ሚኒስትር አብይ አህመድ በጽሑፋቸው እንደ ሀገር ዓለም ከደረሰበት ወደ ኋላ መቅረታችን ለነገሮች ትክክለኛውን ጥያቄ አለመጠየቃችን ነው ሲሉ አስቀምጠዋል የሚሉት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከትውልድ ፍረጃ በመቆጠብ ያልተካሄደበትን መንገድ መተግበር እንደሚገባም ጠቅሰዋል።
ያልተሄደበትን መንገድ ማየት መቻል አለብን። ለምን የሄድንባቸው መንገዶች የወሰዱን ወስደው ከግድግዳ አጋጭተው የመለሱን መንገዶች ስላሉ ማለት ነው። እና ያን ጥያቄ የመጠየቅ ጉዳይ ነው። አሁን ይሄን ጥያቄ ስንጠይቅ ደግሞ መልሱን ጨርሰን አይደለም የምንነሳው። በየጊዜው እየጨመረ እያደገ የሚመጣ ነው የሚሆነው ማለት ነው። በ structural የሆኑ የፖለቲካና የማህበራዊ ጉዳዮቻችንን ስንፈታ ይሄ ነው መፍትሄው ብለው እኮ አልተነሱም። እሳቸው እንደመጡ ምንድን ነው የሆነው? በዚህ መንግስት ውይይት ያስፈልገናል። All inclusive national dialogue ያስፈልገናል። Structural የሆነ ፖለቲካና ማህበራዊ ችግሮች አሉ መፈታት ያለባቸው። የወል የምንላቸውን ነገሮች ለማበጀት፣ የሀገር interest፣ የጋራ የሀገር ጥቅም ምንድን ነው የሚለው ላይ ለመግባባት፣ ጀግኖቻችን ላይ ምልክቶቻችን ላይ ለመግባባት፣ ይሄ ነው ጀግናችን፣ ይሄ ነው ምልክታችንም አይሉም፣ አይበይኑም፣ አይፈርጁም። ለዚህ ጉዳይ ግን በጋራ እንወያይ ነው ያሉትና ትክክለኛውን ጥያቄ እንጠይቅ፣ መልሱ ላይ በጋራ እየሰራን እንሄዳለን ነው።
የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ታሪካዊ አረዳድ በመደመር መንግስት መጽሐፍ ላይ ትልቅ ቦታ የተሰጠው መሆኑን ገልጸዋል።
የ historical context ለዶክተር አብይ ትልቅ ቦታ አለው። ብዙ ጊዜ ስህተት የሚደረገውን ቦታ አንድ ቦታ አለ። ስህተት ምንድን ነው? ስላለፈው ሲወራ ያለፈውን የማንቋሸሽ፣ እኔ ብቻ ነኝ ልክ፣ እኛ አሁን የሆነ መልሱን አግኝተናል፣ እነሱ እኮ የሚረቡ አይደለም በሚል አይደለም የተቀመጠው። በጣም በጥንቃቄ እንደዚህ አስበዋል፣ ግን አካሄዳቸው ልክ አይደለም። ደርግም እንደዚህ ብሎ ነበር፣ ግን shortcoming እጥረት አለው እያለ ትንሽ ጤናማ የሆነ አቀራረብ ነው ያለው።
በኢትዮጵያ የሀሳብ አልባነት የሀገሪቱ ከፖለቲካ ስርዓት ባሻገር የተቋማት ግንባታን በማስተጓጎል ጭምር ተጽዕኖ ስለማሳደሩ በጽሁፉ ተጠቁሟል።
ፖለቲካችን ሀሳብ አልባ ሆኗል ብለን ስንል ገንዘብ ጠልፎታል። የፖለቲካ ገበያ የምንለው ስርዓት ተቋም እንዲገነባ አይፈልጉም የዛ አይነት ተዋንያን ብለን ስንል ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል፣ አሰራር ያበጃል፣ ሰው ላይ ስልጣን አያስቀምጥም ማለት ነው። ስለዚህ ያንን ማንም አይፈልግም። So ለህዝብ ጥቅም ሳይሆን ለግል ጥቅም የፖለቲካ ስርዓታችን ሀሳብ አልባ እንዲሆን ሆኖ ቆይቷል ማለት ነው። ያን በደንብ ተንትነው አንስተዋል።
ጠቅላይ ሚኒስትር አብይ አህመድ ከዚህ በፊትም መደመር፣ የመደመር መንገድና የመደመር ትውልድ የሚሉ ርዕሶችን የያዙ መጽሐፍን ለአንባቢያን ማድረሳቸውም ይታወሳል።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን ዜና ኢትዮጵያ ነው እየተከታተላችሁ የምትገኙት። አሁን ደግሞ ሪፖርተሮቻችን ተጨማሪ መረጃዎችን በቀጥታ መስመር ተገኝተው ወደሚያደርሱባቸው ጉዳዮች ነው የምናልፈው። ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ ነው ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ተካሂዷል። ርዕሰ መስተዳድር ደስታ ሌዳሞ ፕሮጀክቱ ተጀምሮ እስኪጠናቀቅ ስራውን በፋይናንስ ከመደገፍ ጀምሮ ዓለም አቀፍ ጫናዎችን በህብረት በመመከት ረገድ ብርቱ ተሳትፎ መደረጉን ገልጸዋል። በዚህም የዘመናት የትውልድ ፍላጎት የነበረው የአባይ ግድብ በዚህ ዘመን ትውልድ እውን ሆኗል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። ሚካኤል፣ እንደምን ውለሃል? በድጋፍ ሰልፉ ላይ ምን መልእክቶች ተላለፉ የሚለውን ንገረን።
መልካም፣ አመሰግናለሁ። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ መመረቅን አስመልክቶ በተለያዩ ሀገሪቱ አካባቢ ዜጎች ደስታቸውን እየገለጹ ነው የሚገኙት። እንግዲህ ዛሬም በዚህ በሲዳማ ክልል ከማለዳው 12 ሰዓት ጀምሮ የተለያዩ ማህበረሰብ ክፍሎች፣ ከተለያዩ የክልሉ አካባቢዎች የተውጣጡ ማህበረሰብ ክፍሎች እዚህ በሐዋሳ ከተማ ሰላማዊ ሰልፍ አካሂደው ድጋፋቸውን ገልጸዋል። እንግዲህ በዚህ ስነ ስርዓት ላይ የሲዳማ ማህበረሰብ በሚታወቅበት በዚህ በቄጠላ ባህላዊ ስነ ስርዓትም ለግድቡ በስኬት መጠናቀቅ ያላቸውን ደስታ አባቶች ሲገልጹ ውለዋል። እንግዲህ በዚህ መርሃ ግብር ርዕሰ መስተዳድር ደስታ ሌዳሞ ተገኝተው ንግግር አድርገዋል። ካነሷቸው ጉዳዮች መካከል እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ለዘመናት የአባይ ወንዝን አልምቶ የመጠቀም ጉጉት ነበራት። በዚህ ዘመን ትውልድ ግን እውን መሆን ችሏል ብለዋል። ንግግራቸውን እስኪ አድምጠን እንመለስ።
የዘመናት የትውልድ መሻት የሆነው ህዳሴ ግድባችን በተባበረ ክንዳችን ተጀምረው አይቻልም በተባለው ተችለው ተገንብተው በመጠናቀቁ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ትውልድ ታሪክ ሰርተዋል። የአድዋ ድል በጉባ ተራሮች ተደግመዋል።
ሌላው እንግዲህ የህዳሴው ግድብ ተጀምሮ እስኪጠናቀቅ ድረስ ዜጎች፣ ሁሉም ኢትዮጵያዊ በሀገር ውስጥም በውጭም የሚገኙ በተለያየ መንገድ ድጋፍ ሲያደርጉ ኑረዋል። የፋይናንስ ምንጭ በመሆን፣ ከዛ ባለፈም ደግሞ የተለያዩ አካላት ጫና ሲያሳድሩም ይህንን በመመከት ረገድም ሁሉም ኢትዮጵያዊ ጠንካራ ተሳትፎ ሲያደርጉ እንደነበር ይታወቃልና ርዕሰ መስተዳድር ደስታ ሌዳሞም እንግዲህ ይህ የህዳሴው ግድብ የአንድነት አርማ መሆኑን እንዲሁ ገልጸዋል። እሱንም አድምጠን እንመለስ።
የህዳሴ ግድብ ማሳካት የተቻለው የመላው የኢትዮጵያውያን በተባበረ ክንድ ነው። መተባበር ትልቅ አቅም ነው። መደመር ትልቅ አቅምና ጥበብ ነው። ስንደመር፣ ስንተባበር እኛ ኢትዮጵያውያን የሚያቅተን ነገር እንደሌለ የህዳሴ ግድብ አሳይቶናል።
ሌላው እንግዲህ በዚህ መርሃ ግብር ላይ እንግዲህ በርካታ ዜጎች ተሳትፈው ስሜታቸውን ገልጸዋል። በተለይም ያጋሩን ይህ ታላቁ የኢትዮጵያ ህዳሴ ግድብ በስኬት የተገኘው ድልን በሌሎችም ሀገራዊ ጉዳዮች ላይ መድገም ይገባል። በተለይ የውስጥ አንድነትን በመጠበቅ በቀጣይ እንደ ሀገር ያሉ ፕሮጀክቶችን፣ ሜጋ ፕሮጀክቶችን ለመፈጸም የራስ አቅምን መጠቀም ትምህርት የተወሰደበት በመሆኑ በቀጣይ ደግሞ ዜጎች ተሳትፏቸውን እንዲሁ አጠናክረን መቀጠል ይገባል የሚል ሀሳቦችን አንስተዋል። እንግዲህ ያለኝ መረጃ ይህን ይመስላል።
ሚካኤል፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ።
ዘገባዎቻችን ቀጥለዋል። የካፋ ብሔረሰብ የዘመን መለወጫ ማሽቃሮ በዓል በደቡብ ምዕራብ ኢትዮጵያ ክልል በካፋ ዞን ቦንጋ ከተማ እየተከበረ ይገኛል። የካፍቾ ብሔር ባህላዊ አስተዳደር ስርዓት በሚደረግበት በጥንታዊው የቦንጌ ሻምበቶ ወይም የንጉሱ መቀመጫ በሆነው ስፍራ ነው እየተከበረ የሚገኘው። በዚህ በዓል ላይ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድርን ጨምሮ ሌሎች በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። እዚሁ ርዕሰ ጉዳይ ላይ እንቆይ። ይህንን የማሽቃሮ በዓል ስትከታተል የቆየችው ሪፖርተራችን ገነት ደንሳሞን ከስፍራው በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር እንቆያለን። እንዴት ውለሻል? የማሽቃሮ በዓል በተለይ አጠቃላይ ድባቡ ምን ይመስላል? በቀጥታ ስርጭታችንን በተወሰነ ለተመልካቾች ስናደርስ ነበርና ያለው ሁኔታ ምን ይመስላል? ምን ትነግሪናለሽ?
አመሰግናለሁ። የከፋ ብሔረሰብ የዘመን መለወጫ በዓል የሆነው የማሽቃሮ በዓል እንግዲህ ከትናንት ጀምሮ በልዩ ልዩ ሁነቶች ሲከበር ቆይቶ ዛሬ ማጠቃለያውን ማብቂያውን አግኝቷል ማለት ነው። በዛሬው ዕለትም እንግዲህ ከተለያዩ የአጎራባች ዞኖች እንዲሁም አጎራባች ክልሎች የተገኙ ከፍተኛ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች፣ የክልሉም ነዋሪዎች እንዲሁ በተገኙበት በቦንጊ ሻምበቶ በሚባለው የከፋ ብሔረሰብ የጥንት የአስተዳደር ስርዓት በሚከናወንበት የንጉሱ መቀመጫ በሆነ ስፍራ የበዓል አከባበሩ ሲደረግ ቆይቶ ዛሬ እንግዲህ ማጠቃለያውን አግኝቷል ማለት ነው። ይህ በዓል በከፋ ብሔረሰብ ዘንድ ትልቅ ግምትና ቦታ የሚሰጠው፣ በየዓመቱ በጉጉት የሚጠበቅ፣ ልዩ ልዩ እሴቶች ያሉት በዓል ነው። በዚህ በዓል ላይ እንግዲህ ተሳታፊዎችም ተገኝተው ደስታቸውን በዓላቸውን አክብረው ስሜታቸውን አጋርተዋል። ይህ በዓል በየዓመቱ ይደረጋል። የዛሬውን የዘንድሮውን በዓል ደግሞ ለየት የሚያደርገው በዚህ በቦንጊ ሻምበቶ የነገስታቱ የክብር ዘውድና ዙፋናቸው ከ128 ዓመታት በፊት ከዚህ አካባቢ ተወስዶ ነበረ በተለያዩ ጦርነቶችና ልዩ ልዩ ምክንያቶች። ያም እንግዲህ በኢትዮጵያ መንግስት ጥረት ወደ አገር ቤት ተመልሶ አዲስ አበባ የሳይንስና ምርምር ሙዚየም ውስጥ ነበር የሚገኘው። ይህም በተውሶ ለሕዝቡ፣ ለአካባቢው ነዋሪ ለእይታ እንዲቀርብ ከሙዚየሙ የመጣበትና ይህም ደግሞ ለተመልካች ለእይታ ክፍት የሆነበት ሁኔታ ነበረ። ከዛ በተጨማሪም እንግዲህ ይህ የማሽቃሮ በዓል ከአባይ ምርቃት ማግስት የሚከበርና የአዲስ ዘመን የአዲስ ብስራት መለወጫና ማሳያ በዓል መሆኑ እጅግ ከፍ ያለ ቦታና ግምት የሚሰጠው መሆኑንም በዕለቱ የተገኙ የክብር እንግዶችም እንዲሁም የዞኑ አስተዳደር ይህንን ገልጸዋል። እንግዲህ የማሽቃሮ በዓል በዚህ አይነት መልኩ ተጠናቋል ማለት ነው። አመሰግናለሁ።
መልካም ገነት፣ እጅግ አድርገን እናመሰግናለን ለመረጃዎችሽ። መልካም ቀን ይሆናልሽ።
የውጭ ምንዛሪ አቅርቦት በስራችን ላይ ክፍተት ፈጥሯል ሲል የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበር አስታወቀም። የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ማህበር 22ኛ ዓመታዊ ጠቅላላ ጉባኤውን እያካሄደ ነው። ማህበሩ ያከናወናቸውን ተግባራትና ያጋጠሙትን ችግሮች የማህበሩ ፕሬዚዳንት ዶክተር ዳንኤል ዋቅቶሌ አቅርበዋል። በዕለቱ የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴ፣ የኢንዱስትሪ ሚኒስትርን ጨምሮ የዘርፉ ባለሙያዎች ታድመዋል። ክቡራትና ክቡራን፣ ውይይቱን እየተከታተለ የሚገኘው ሪፖርተራችን ማሪ አለሙ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ማሪ፣ እንደምን ውለሃል? ቀደም ሲል እንግዲህ ማህበሩ ያጋጠሙትን ችግሮች እያነሳ ነበረ። ችግሮቹ ጨምሮ ያጋጠሟቸው ደግሞ መልካም ነገሮች ምንድን ናቸው? ምን ተነሳ የሚለውን መረጃ አድርሰን።
አመሰግናለሁ አሸናፊ። እንግዲህ ቀደም ሲል አንተም እንዳልከው እንግዲህ በዛሬው ዕለት የመድኃኒትና የሕክምና መገልገያ መሳሪያዎች ሁለተኛ መደበኛ ጉባኤውን እያካሄደ ነው የሚገኘው። እንግዲህ በዚህ ጉባኤ ላይ እንግዲህ የተለያዩ ጉዳዮች ቀርበዋል። በተለይ ሪፖርቶችም እየቀረቡ ነበር። ሪፖርቶችን ስንመለከት እንግዲህ የማህበሩ ፕሬዚዳንት ዶክተር ዳንኤል ዋቅቴሎ አቅርበዋል። እንግዲህ በዚህ ሪፖርታቸው ላይ በተለይ ማህበሩ እንደ ማህበር ባለፉት ዓመታት ያጋጠሙትን ችግሮችም እንዲሁም ደግሞ ጥንካሬዎችን ወይም ደግሞ ጠንካራ ጎኖችንም እንደዚሁ አቅርበዋል። እንግዲህ ከድክመቶች ወይም ደግሞ ያጋጠሙ እንቅፋቶች ነበር ተብለው ከተለዩት መካከል እንግዲህ ቀደም ሲል አንተም እንዳልከው አንደኛው የውጭ ምንዛሬ ማነስ ነው ማለት ነው። ከዚህ ባለፈ ደግሞ ሌላው እንግዲህ የስራ ማስኬጃ እጥረትም እንደዚሁ አጋጥሟቸዋል። ከዚህ ባለፈ እንግዲህ የዋጋ ማስተካከያ አለመደረጉ በመድኃኒት እና አምራች ዘርፉ ላይ እንግዲህ የፈጠረው እንቅፋት ነው ማለት ነው። ከዚህ ባለፈ ሌላውን ስንመለከት ተመጣጣኝ የሆነ የግዥ ስርዓት አለመኖሩ፣ እንግዲህ በተለይ የመድኃኒት እና አቅርቦቱ ላይ ስንመለከት እንግዲህ የግዥ ስርዓቱን ስንመለከት ማለት ነው እንቅፋቶች ነበሩ። ግዥ ለመፈጸም አንድ መድኃኒት እንግዲህ የሚያጋጥሙ ከጨረታ ጋር በተገናኘ እንግዲህ የሚያጋጥሙ ችግሮች ሁሉ መኖራቸውን አንስተዋል ማለት ነው ዶክተር ዳንኤል። ከዚህ ባለፈ እንግዲህ ማህበሩ ባለፉት ጥሩ ስራዎችን ወይም ደግሞ በጥንካሬ ሲያነሳቸው የነበሩ በተለይ መድኃኒትን የማምረትና የመገልገያ መሳሪያዎችንም በሀገር ውስጥ የማምረትን ጉዳይ እንግዲህ በጥንካሬ ሲያነሳ ነበር። ይህን እንግዲህ ኢትዮጵያ እየተገበረችው በሚገኘው እንግዲህ በአጠቃላይ በሀገር ውስጥ ማምረትን ላይ ትኩረት አድርጋ ነው እየሰራች የሚገኘው። ላብነትም እንግዲህ ስንመለከት የመድኃኒት ዘርፉ ላይ እንግዲህ በፊት ከነበረበት አሁን መሻሻል ማሳየቱን እየተመረተ መሆኑን ተናግረዋል። ከዚህ በተጨማሪም እንግዲህ የመገልገያ መሳሪያዎችም ላይ እንግዲህ አቅርቦቱ ላይ ጥሩ የሆነ ወይም ደግሞ በሀገር ውስጥ የማምረቱ ሂደት በፊት ከነበረበት አሁን እየተሻሻለ እየጨመረ የመጣ መሆኑንም አንስተዋል ማለት ነው። እንግዲህ ከዚህ ጋር በተገናኘ እንግዲህ ሌላው በመድረኩ ላይ የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማም ነበሩም። እንግዲህ በዚሁ ላይ እንግዲህ እሳቸውም ሲያነሱት የነበረው የተነሱትን ቅሬታዎች ወይም ደግሞ በተለይ ከውጭ ምንዛሬ ጋር በተገናኘ የተነሱ ጉዳዮችን፣ ችግሮችን ከሚመለከታቸው አካላት ጋር በጋራ በመሆን በቅንጅት በመሆን በአጭር ጊዜ ውስጥ እንፈታለን ሲሉም እንግዲህ ቁርጠኛ ነው መንግስት ሲሉ ነው የገለጹት። እንግዲህ ከዚህ ጋር በተገናኘ በአጠቃላይ እንደ ሀገር የመድኃኒትና የመገልገያ መሳሪያዎች ላይ ስንመለከት ማለት ነው ዛሬ የተደረገው ነገር ምንድን ነው? በቀጣይ መንግስት ትኩረት ሰጥቶ እየሰራ የሚገኝበት ዘርፍ ነው። እንግዲህ ባለፉት 7 የለውጥ ዓመታት ውስጥ እንግዲህ አንደኛው መንግስት ትኩረት አድርጎ እየሰራበት የነበረው የመድኃኒትና የመገልገያ መሳሪያዎችን በሀገር ውስጥ ማምረት መቻሉ በተለይ ከውጭ ምንዛሬ ጋር በተገናኘም እንግዲህ ከፍተኛ የሆነ የውጭ ምንዛሬ ማዳን ተችሏል ተብሏል ማለት ነው። እንግዲህ በአጠቃላይ እንግዲህ የነበረው መረጃ ይሄ ነው። አሸናፊ
ማሪ፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሆንልህ።
ዜና ኢትዮጵያችን ላይ ትገኛላችሁ። አሁንም ወደ እናንተ መድረሳችን እንቀጥለናል። ኢትዮጵያ በህዋ ሳይንሱ ያቀደችው ዓላማ ከግብ ለማድረስ በአጋር ድርጅቶች የሚደረግላትን ድጋፍ ታደንቃለች ሲሉ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር ኢንጂነር ቤተልሔም ንጉሴ ተናገሩ። የፊውቸር አፍሪካን ስፔስ ኤክስፕሎረርስ አካዳሚ እና የቦይንግ ኩባንያ ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር በመተባበር ለሁለተኛ ዙር ጉዞ ወደ ህዋ በሚል ለ6 ወራት ያሰለጠናቸውን 109 ተማሪዎች በሳይንስ ሙዚየም አስመርቋል። እዚሁ ርዕሰ ጉዳይ ላይ ቆይታ እናድርግ። ይህንን ስነ ስርዓት ስትከታተል የቆየችው ሪፖርተራችን ፍሬህይወት ረታ በቀጥታ መስመራችን ላይ አግኝተናታል። እንዴት ቆይተሻል ፍሬህይወት? እንግዲህ ይህንን የህዋ ሳይንስ ስልጠና ያገኙ ታዳጊዎች በተለይ ኢትዮጵያ በህዋ ሳይንስ ረገድ ወደፊት የሚኖራትን ድርሻ በምን መልኩ ሊያሳድጉ እድል ይሰጣል? ሚናቸውስ እንዴት ይታያል?
አመሰግናለሁኝ ሮዛ። የ Future Africa Space Explorer እና አፍሪካን ቦይንግ ኩባንያዎች ለኢትዮጵያ ወጣት ታዳጊዎች የፈጠራ ሳይንስ በሚመለከት ስልጠና መስጠታቸው እንግዲህ ትልቅ ምዕራፍ ነው። ይህ ስልጠና ለኢትዮጵያን የፈጠራ ሳይንስ እድገት ወሳኝ ሚናን ይጫወታል። ታዳጊዎቹ በፈጠራ ሳይንስ ዙሪያ ያለውን እውቀት እንዲያዳብሩና ለዘርፉ ያላቸውን ፍላጎትም እንዲያሳድጉ ትልቅ እድልን የሚፈጥር ነገር ነው። ከልጅነት ጀምሮ በጠፈር ሳይንስ ዙሪያ መማር ለወደፊቱ በኢትዮጵያ የጠፈር ምርምር መስክ የሚማሩ ወይም ደግሞ የሚሰማሩ ባለሙያዎችን ለመፍጠር ያስችላል። እነዚህ ታዳጊዎች የኢትዮጵያን የጠፈር ፕሮግራሞች ምሰሶዎች ሊሆኑ የሚችሉ የወደፊት ሳይንቲስቶችን፣ መሀንዲሶችን፣ የፈጠራ ተመራማሪዎችን ወይ የጠፈር ተመራማሪዎች ናቸው። የተሰጠው ስልጠና የንድፈ ሀሳብን ትምህርትን ብቻ ሳይሆን እንግዲህ ተግባራዊ ልምምድንም ያካተተ በመሆኑ ታዳጊዎቹ የጠፈር ሳይንስን መሰረታዊ ነገሮች ከመረዳት በተጨማሪ ለወደፊቱ በዘርፉ ሊያገለግሉ የሚችሉ የፈጠራና የችግር ፈቺ ክህሎቶችን እንዲያገኙ ያግዛቸዋል። እንደዚህ ያሉ ስልጠናዎች የሰው ኃይል ክህሎትን በማጎልበትና ኢትዮጵያም በራሷ የጠፈር ቴክኖሎጂዎችንና ሳተላይቶችን የመገንባት አቅሟን እንድታሳድግ ይረዳታል። ሌላው የአፍሪካ ቦይንግና የ Futuring African Space Explorer ድርጅቶች በሰጡት ስልጠና እንግዲህ ኢትዮጵያ ከዓለም አቀፍ ድርጅቶች ጋር ያላትን ትብብር ያጠናክራል። ይህ ትብብር ታዲያ የቴክኖሎጂ ሽግግርንና የእውቀት ልውውጥን ያበረታታል። ይህም ለኢትዮጵያ የጠፈር ሳይንስ ዘርፍ እድገትና ልማት ማፋጠን ከፍተኛ አስተዋጽኦን ያበረክታል። ይህ አይነት ስልጠና የወደፊቱን የኢትዮጵያ የጠፈር ሳይንስ አቅጣጫን የሚቀርጽ መሆኑ የሚታመን ነው። እንግዲህ ይሄን ያለኝ መረጃ።
እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሆንልሽ።
አብሮነትን የሚያጠናክሩ ባህሎችና እሴቶች ለሀገር ልማት የድርሻቸው እንዲወጡ ለማድረግ በትኩረት ሊሰራ እንደሚገባ የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲ ገለጹ። የያሆዴ በዓል ክረምት ወጥቶ ለቀጣይ ስራ ዝግጅት የሚደረግበት በመሆኑ በአብሮነት ለመስራት ለውጤት ለመብቃት የሚያበረክተው አስተዋጽኦ ጉልህ ነው ያሉት ደግሞ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው ናቸው። የሀዲያ ብሔር ዘመን መለወጫ ያሆዴ በዓል ተከብሯል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሰብለ ወርቅ ኤልያስ በቀጥታ መስመራችን ላይ ትገኛለች። ሰብለ ወርቅ እንደምን ውለሻል? አጠቃላይ የበዓሉ አከባበር ምን ይመስላል? የተላለፉ መልእክቶች ምንድን ናቸው የሚለውን ደግሞ ጠቅለል አድርገሽ አድርሽ።
አመሰግናለሁ አሸናፊና ሮዛ፣ እንዴት ዋላችሁ? ዛሬ እንግዲህ የሀዲያ ብሔር የዘመን መለወጫ የሆነው ያሆዴ እዚሁ ሆሳዕና ከተማ ሀዲ ናፈራ ላይ በደማቅ ሁኔታ ተከብሯል። በዚህ ክብረ በዓልም ላይ የፌዴራል ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዲሁም የፌዴራል ባህልና ስፖርት ሚኒስትር ዴኤታ ወይዘሮ ነፊሳ አልማሀዲንና የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰውን ጨምሮ የዞኑና የክልሉ ከፍተኛ የስራ ኃላፊዎች እንዲሁም የብሔሩ ተወላጆች ተገኝተዋል። በዚህም በተለያዩ ሁነቶች በደማቅ ሁኔታ የያሆዴ በዓል የሀዲያ ብሔር ዘመን መለወጫ ተከብሮ ተጠናቋል። ይሄ ክብረ በዓል አጠቃላይ ሁነቱ ምን ይመስላል፣ በቀጣይም ደግሞ የዚህ ክብረ በዓል አካል ምንድን ነው የሚለውን አጠር አድርጎ እንዲነግሩኝ የዞኑ ባህልና የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሳሙኤል ታደሰን ጋብዣለሁ። እሳቸው ጋር አጠር ያለ ቆይታ እናደርጋለን። እንኳን አደረሶት አቶ ሳሙኤል። አጠቃላይ ክብረ በዓሉ ምን ይመስል ነበር?
እንኳን አደረሰ፣ እንኳን አብሮ አደረሰን። እንግዲህ የዛሬ የያሆዴ ክብረ በዓል የሀዲያ ዞን ዘመን መለወጫ የያሆዴ በዓል ነው። ይሄ በዓል በዚህ አካባቢ ላይ ዛሬ ተከብሮ ውሏል። የብሔሩን ትውፊት እና ታሪካዊ ዳራና አጠቃላይ ያለውን ነገር ማስረዳትና ማከናወን በሚችል ደረጃ ላይ በሀዲይ ነፈራ ላይ በደማቅ ሁኔታ ላይ ተከብረዋል ማለት ነው። ይሄ በዓል ትውፊቱ በውስጡ ይዞ የሚገኛቸው ነገሮች መተራረቅን፣ መታረቅን፣ መተጋገዝን፣ ቂም ቁርሾ ይዘን ማንተላለፍ እንደሆነና በእርቅና በሰላም ላይ የተመሰረተ እንደሆነ የሚታወቅ ከመሆኑ የተነሳ በዚህ ደረጃ ላይ ሁሉም የሀዲያ ብሔር ተወላጆችና ጎረቤት አካባቢ ያሉ ሰዎች በዚህ ቦታ ላይ በመገኘት በዓሉ በሰላም ተጠናቋል ማለት ነው። ከበዓሉ ማግስት እንግዲህ ብዙ ስራዎችን ለሚቀጥለው በዚህ በአዲሱ በተሻገርነው ዓመት ብዙ ስራዎችን ለመስራት አቅደን የተነሳንበት፣ ቂም ቁርሾ ጨርሰን ታርቀን የተነሳንበት፣ ትላልቅ ስራዎችን አቅደን የምንሰራበት ዓመት ይሆናል ብዬ አምናለሁ ማለት ነው።
አመሰግናለሁ አቶ ሳሙኤል። በድጋሚ መልካም በዓል ይሁንልዎት እላለሁኝ። እንግዲህ ሮዛና አሸናፊ፣ የአሆዴ በዓል የአዲስ ዓመት መግቢያ እንደመሆኑ ለአዲስ ስራ በጥንካሬ የሚነሱበት፣ የሀዲያ ብሔር ለስራ የሚዘጋጅበት እለት ሆኖ በዚሁ በደመራ በመለኮስ ስነ ስርዓት፣ በሀዲይኛ ሳቴ ይባላል፣ በጋራ በመሆን በመለኮስ አንድነታቸውን በማንጸባረቅ በማሳየት የተለያዩበት ሁኔታ አለ። አጠቃላይ እኔ ጋ ያሉ መረጃዎች እነዚህን ይመስላሉ።
ሰብለ ወርቅ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልሽ።
ዜና ኢትዮጵያችን ቀጥሏል። የተወደዳችሁ፣ ወደ እናንተ እየደረስን ነው የምንገኘው። አሸናፊ፣ ስንት ሰዓት ነው አሁን?
ሰዓትን ያልያዝኩም ግን ሞባይል ማየት እችላለሁ። አሁን 5 ጉዳይ ሆኗል።
መልካም። ብዙዎቻችን ስንት ሰዓት እንደሆነ ለማወቅ እጃችን ላይ ያሰርነውን ሰዓት አሊያም ደግሞ ስልኮቻችንን ነው ልክ አሸናፊ እንዳደረገው check የምናደርገው ወይም የምንመለከተው። በሐዋሳ ግን ሰዓት ተጠቅመው የማያውቁ ነገር ግን ሰዓትን ከነደቂቃው የሚናገሩ አንድ አባት አሉ። ስለሳቸው ልናወጋችሁ ነው። እኚህ አባት ሰዓትን ከነደቂቃው ያለ አንዳች መሳሳት እንደሚናገሩም የአካባቢው ነዋሪዎች ምስክርነታቸውን ሰጥተዋል። ከእኚህ አባት ጋር ፍቃደ ባለማየሁ ቆይታ አድርጓል። እንከታተለው።
ኮረም ተብሎ በሚጠራ መንደር ውስጥ ነው። በዚህ መንደር ውስጥ አንድ አባት አሉ። ይህ አባት ከልጅነታቸው እስከ አሁን እስካሉበት እድሜ ድረስ ምንም አይነት የኤሌክትሮኒክስ መሳሪያዎችን ሳይጠቀሙ ሰዓትን ከነደቂቃው ይናገራሉ የሚል ነገር እንግዲህ ሰምተን ለማጣራት ነው የተገኘ ነው። እኛ አባት ቤት እንሄዳለን፣ የአካባቢውንም ሰዎች እንጠይቃለን። አብራችሁን ቆዩ። አቶ ግርማ ተስፋዬ ይባላሉ። የአካባቢው ነዋሪ ጋሽ ግርማ ብሎ ይጠራቸዋል። እንዳገኘናቸው የመጀመሪያ ጉጉታችን ሰዓት ስንት እንደሆነ መጠየቅ ነበርና ጥያቄውን አቀረብንላቸው። አሁን ሰዓት ስንት ነው?
ከ48 10 ጉዳይ ለ10፣ ከ48 10 ጉዳይ ለ10።
ጋሽ ግርማ የነገሩንን ሰዓት በስልካችን አመሳክረን ትክክለኛነቱን በማረጋገጣችን ለመሆኑ ይህን ጥበብ ከየት አገኙ ስንልም ጥያቄ ያቀረብንላቸው እንዲህ ሲሉም መለሱልን።
እግዚአብሔር ሰጠኝ፣ እግዚአብሔር የሰጠኝ በእግዚአብሔር ነው የምከተለው እንጂ ሌላ ማን ሰጠኝ ብዬ አስባለሁ እኔ።
በዚህም ሳናበቃ በቃለ መጠይቃችን መካከል ደግመን አሁንስ ሰዓት ስንት ሆኗል ስንል ለጋሽ ግርማ ጥያቄያችንን አቀረብን። ስንት ሰዓት ነው አሁን? ሙሉ ሰዓት ከነ ደቂቃው
9 9:53 5 ጉዳይ ለ10 ጢጥ ይላል። ያው 9:53 5 ጉዳይ ማለት ነው።
ስለ ሰዓት የሚነግሮት ነገር ምልክቱ ምንድን ነው?
ያው ስትቀይር ያው ቀይር እችላለሁ። እንዲህ ሰዓት ናት፣ እንዲህ ሰዓት ናት ትላለች። አሁን ከ55 አናቷ 5 ጉዳይ 5 ጉዳይ።
ስለ ጋሽ ግርማ ሰዓት ነጋሪነት ያነጋገርናቸው የአካባቢው ነዋሪዎችም ምስክርነታቸውን ሰጥተውናል።
እኔ ከልጅነት ጀምሬ አውቃለሁ። እሱ የእኔ ታላቅ ወንድም ይሆናል። አዎ ታላቅ ይሆናል። እኔ እንግዲህ ከልጅነት እስከዚህ ድረስ እሱ ትክክል ኳስ እንትን ሰዓት ይገምታል። በቃ ይናገራል። Sharp ነው።
ጋሽ ግርማን ጠይቀን ነው የትም የምንንቀሳቀሰው። በቃ ከዛ ስልክ አይተን ልክ ነው ምናምን ብለን እንወጣለን።
አይሳሳቱም።
አይሳሳቱም። ከች ነው በቃ ከነ ደቂቃው ነው ቁጭ የሚያደርጉት።
እኔ አብሬ ነው ያደግኩት። ምንም ያውቃሉ። ይኸው አሁን ደወለች ይላሉ። አሁን 6:30 ደወለች። አየህ check ስናደርግ አናቱ ላይ እና በቃ እንገረማለን።
ጋሽ ግርማ በአሁኑ ወቅት ሕይወታቸውን የሚመሩት የጥበቃ ስራ በመስራት ነው።
አሜን አሜን አሜን።
በጣም አመሰግናለሁ።
ተመልካቾች፣ አሁን ደግሞ ወደ ውጪ ዜና አልፈናል። ፈረንሳይን ጨምሮ ስድስት ሀገራት በኒውዮርክ ከሚካሄደው የተባበሩት መንግስታት ዓመታዊ ጉባኤ በፊት ለፍልስጤም ግዛት እውቅና መስጠታቸው ተገለጸ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የፍልስጤም ሀገርነት እንዲከበር በይፋ ጥሪ አቅርበዋል። የእስራኤልና አሜሪካ ተወካዮች ባልታደሙበት የኒውዮርኩ ጉባኤ ማክሮን ባደረጉት ንግግር በሐማስ የተያዙ 48 ታጋቾች የሚፈቱበት እንዲሁም ጦርነትና ስደት የሚቆምበት ጊዜ ደርሷል ሲሉ ተደምጠዋል። ዘገባው የፍራንስ 24 ነው።
ወደ ስፖርት ዘገባችን እናምራ። ተጠባቂ የነበረው የ2025 ባላንዶር በኦስማን ዴምቤሌ አሸናፊነት ተደምድሟል። ከፓሪስ ሰን ጀርማ ጋር በስኬት ያሸበረቀው ኦስማን ዴምቤሌ በእግር ኳስ ዘመኑ ትልቁን የግል ስኬትም ማሳካት ችሏል። በሴቶች የስፔንና ባርሴሎና ተጫዋቿ አኒታ ቦንማቲ ማሸነፍ ያልተጠበቀም ሆኗል። በምርጥ ወጣቶች ዘርፍ ላሚን ያማል ለተከታታይ ዓመታት ምርጥ ተብሏል።
ክቡራትና ክቡራን ተመልካቾቻችን፣ ዜና ኢትዮጵያ በዚሁ ተጠናቋል።
ኔሮዛ መኮንን፣ ባልደረባዬ አሸናፊ እንዳለ እንዲሁም የዜና ኢትዮጵያ ዋና አዘጋጅ ፋሲካ ያሌው ከዲሬክተራችን ግዳይ ጋር ከመላው ስቱዲዮ ባለሙያዎችና ካሜራማኖች እንዲሁም ከስርጭት ባለሙያዎች ጋር ሆነን ነበር ወደ እናንተ የዘለቅነው። እየተከታተላችሁ ወዳችሁ ፈቅዳችሁ ከኛ ጋር ስለቆያችሁ እናመሰግናለን። በሰላም ቆዩ።